ወይዘሮ ማህሌት ተዋረደች። ወደ ፖሊስ ጣቢያ መሄድ አለብን፣ አጋቹም ተይዟል፣ እኛንም ፖሊሶች ይፈልጉናል፣ ሁላችንም መሄድ አለብን ብሎ ባለቤቷ ብሩክ ሲነግራት እኔ ፖሊስ እንደማልወድ ታውቅ የለም ወይ አልሄድም ስትል ለብሩክ ነግሯል። የምትፈልገው ልጅህን ማግኘት ነበር አይደለ? በቃ ተዋቸው እነሱኑ ስትል ለብሩክ ትነግሯል። ወንጀለኛ ካልሆንሽ ለምንድን ነው የምትፈሪው? ስትልም ቅድስት ለማህሌት ነገረቻት። ማህሌትም አንቺን ማጠራሽ ዓይንሽን ማየት አልፈልግም ብላ ያችን ቅድስትን አመነጫጭቃታል። ቆይማ ወንጀለኛ አይደለሽም፣ ለምንድን ነው ፖሊስ ልትፈሪ የምትችው? የሚጠይቁሽን በስርዓት ብቻ መመለስ ነው ብሎ ባሏ ብሩክ ተናገረ። ይችን ሰራተኛ እንዳታምናት፣ የኔና እያንተን ህይወት አፍርሳ እሷ ካንተ ጋር መሆን ነው የምትፈልገው ስትል ለባለቤቷ ለብሩክ ትነግሯል። እንዴት ብታስብኝ ነው እንደዚህ የምታስብኝ ብሎ ለሚስቱ መልሶላታል። ብሩክም አንቺ መልካምና ጥሩ ልጅ ስለሆንሽ እንደው ምን እንደማስብ ታውቂያለሽ፣ ብድርሽ እኔው እብኩልሽ ደስ ይለኛል ብሎ ለቅድስት ምስጋናውን አቅርቦ ነገራት። አባዬን አንድ ሚስጥር እነግረዋለሁ ብላ ምሳሌ ለአባቷ ልትነግረው የፈለገችው ሚስጥር አለ። ያም ወይዘሮ ማህሌት አሰቃይታት ስታለቅስ ሰምታ ማን ነው የተናገረሽ እንደዚህ የምታለቅሽው? እማዬ ናት አደለ ቅድስት፣ ቆይ ለአባዬ እነግረዋለሁ ብላ ለአባቷ ለመናገር ቃል ገብታለች። እባክሽ እንዳትናገሪ ታይ እረፊ ብላ ቅድስትም ለምሳሌ ነግራታለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ይብዛ። ምሳሌ ድራማ ክፍል 12 ተለቀቀ። የእንጀራ ልጇን የምትመርዘዋ ተንኮለኛዋ ወይዘሮ ማህሌት የኔን ትዳሬ ልትበትንብኝ ነው ያሰበችው፣ የቤት ሰራተኛዋን እንዳታምናት ብላ ለብሩክ ስትነግረው ለምንድን ነው አንቺ እንደዚህ የምትሆኙ? እሷንስ ለምን ታሰቃያታለሽ? ጥሩና መልካም ልጅ እኮ ናት ብሎም ቢነግራትም እሷ ከሞገስ ጋርም እየማገጠች እቤት መጥቶ ከሱ ጋር ሲያወሩ አይታቸው ቪዲዮ ቀርጻቸዋለች። ምግብ ስትሰራም ወደ kitchen ገብታ ሰራሽልኝ ወይ እስኪ ልቅመስልሽ ብላ ገና እሳት ቀምሰው ምግቡን በማሽተት እንዴት ነው ወጡ እንደዚህ ለምንድን ነው ያልጣፈጠው? ጨውስ ለምን በዛ እያለች ስታመነ እጫጭቃት አንቺ ከዚህ ቤት መውጣት አለብሽ፣ አላማሽስ ምንድን ነው ብላ ለቅድስት ስትነግራት እኔ ግን እኔ ላንቺ ክፉ ነኝ ወይ ለምንድን ነው በዚህ ልክ የምትጠኝ ብላ ለዛች ለተንኮለኛዋ ሴት ትነግራታል። ኮስተር ብላ አንድ ጥያቄ ልንገርሽ፣ አንቺ በእኔ ላይ የምታደርጊውን ነገር ካላረፍሽ እኔ እውነቱን አወጣዋለሁ። ሞገስ ምንሽ ነው ስትል ለማህሌት ትነግራታለች። ሞገስማ እያለች እየተርበተበተች ለእቤት ሰራተኛዋ ለቅድስት መለሰች ይላል። ካላረፍሽኝ ቪዲዮ አለኝ አሳይሻለሁ፣ ከሱ ጋር አብረሽ ያወራሽውን ብላ ትነግራታለች። ያንን እንዴት አሳልፎ ሊሰጣት ቻለ? ምን አይነት ጨካኝ ሰውዬ ነው ብላ ወደ ሞገስ ዞራ እሱን አግኝታ እንዴት እንደዚህ ታደርገኛለህ ብላ ቀጥታ ለማናገር ፈልጋል። እኔ ያልኩት ቤት መጥቶ አብረው ያወሩትን ነው። ሌላ ምን አይነት ቪዲዮ ቢኖራቸው ነው እሱን በዚህ መልክ የምታነሳው? ሌላ ቪዲዮማ አለ ማለት ነው እያለች ያቺ የቤት ሰራተኛ እየተብሰለሰለች ነበር። ጓደኛዋ ኢፍራታ አብራመታ ተቀምጣ ሁለቱ እያወሩ ይቺ ልጅ ከዚህ ቤት ማጥፋትና እስከ ዘላለም እንዳትመለስም መግደል ነው ያለብን፣ ጥላቴ እሷ ናት እያለች ለኢፍራታ ስትነግራት እንደዚያ ማድረግሽማ መልካምና ጥሩ ነው፣ በይፈጽሚው አድርገሽም አሳይኝ አለቻት። ኢፍራታ ተንኮለኛ መጣች እየተጠራች ምን ብለሻቸው ነው ለፖሊሶቹ ምን ምን ብለሽ ሄደሽ ሞላሻቸው ስትል ለቅድስት ትነግራታለች። ቅድስትም እኔ ምን በያቸዋለሁ ስትል ስትመልስላት ለማህሌት እኔ እንዳሳገትኳት ነገርሻቸው እንዲህ ብላ ትነግራታለች። አንቺ ግን ራስሽ አሳግተሽ እንዴት እኔን በዚህ መልክ ብሩክ እንዲጠረጥረኝ አደረግሽ ብላ ለቅድስት ትነግራታለች።
ቅድስትም እውነት አላቸው እኮ እነሱም ስትል አመነጫጭቃት በጥፊ የቤት ሰራተኛዋን ትመታታለች። ወደ class ም ገብታ ስስቅ ብላ እያለቀሰች ያቺ ልጅ ምሳሌ ምን ሆነሽ ነው ቅድስት የምታለቅሽው? እማዬ ተቆጣችሽ እንዴ? ቆይማ ላባዬ ነው የምናገረው አታልቅሺ ብላ እንባዋን ትጠርግላታለች። እሺ በቃ አላለቅስም፣ ምን ልስራልሽ? ምግብ የምትፈልጊውን ነገር ላዘጋጅልሽም ስትል የቤት ሰራተኛዋ ለዛች ለሕፃን ምሳሌ እነግራታለች። ወደ ትምህርት ቤት እኔ በቃ አደርሳታለሁ፣ አንቺ አርፈሽ ምንም ነገር በዚህ መልክ መፍራትም የለብሽ ብሎ ነግሯታል። በቃ አንቺም አልሄድም እካልሽ እኔና ቅድስት ወደ ፖሊስ ጣቢያ እንሄዳለን፣ ልጅቷን አንቺ ወደ ትምህርት ቤት ታደርሻታለሽ ብሎ ሲነግራት የተጨነቀችበትና ያስጨነቃት ጉዳይ በጣም እቀሎላታል። እሱም ገርሞታል። እንሂድ እንሂድ ሲላት አልሄድም አለች። እንቅር ሲላት ደግሞ ደስታ ተሰማት። እሱም ፊቷን አይቶ ምን አይነት ነገር ነው? ቆይማ አንቺ ወንጀለኛ ነሽ ወይስ አይደለሽም? እኔንስ ግራ እያጋባሽኝ እኮ ነው። ምንድነው ችግሩ ብሎ ሲነግራትም በቃ ለተኛ ብላ አጠገቡ ትተኛለች። ቅድስትም ያንን ምግብ እየሰራች ወደ እሷ ጋር ገብታ አሁንም ያችን የቤት ሰራተኛ ለማናደድ እሞክራለች። ብሩክ ግን ያችን ሰራተኛ በጭራሽ የተናገረበት ሰው በጣም ነው የሚቆጣው። ለባለቤቱም መልሶላታል። ከትምህርት ቤት ያቺ ሕፃን ልጅ ስትመጣ ምግብ አቀርባት ግንባሯን እስማ በእጇ እያጎረሰች አበላቻት። ቅድስትም አባዬ አንድ ሚስጥር ልንገርህ እጠጋበል ብላ በጆሮው ልትነግረው እያሰበችም ያቺ ሰራተኛዋ ምግብ ይዛ ለምሳሌ ትሄዳለች። ምንድን ነው ልትነግሪኝ የፈለግሽው ነገር እስኪ ንገሪኝ ብሎ ሲነግራትም እሷ ስትመጣ እረፊ እንጂ ምን ልትይው ነበር ብላም ቅድስት ትነግራታለች። ልትናገር ያሰበችውን ሚስጥር ትታለች። ኤፍራታ ተብዬዋ ከሞገስ ጋር ቁጭ ብላ ለመገባበዝ ካፌ ተቀምጠዋል። እሱም ያችን ልጅ አስክሬ እኔ እሰጥሃለሁ ብላ ስላለችው የሚወደኝ ከልቤ ነው ብላ እሷም ወደሱ ጋር ሆና አንዳንድ ጥያቄውን ጨመርመር እያደረገ ያችን ልጅ እያወራት ነው። እኔ እናንተ አብረን መሆናችንን ካወቀች ትገለኛለች ማህሌት ብላ ለሞገስ ስትነግረው፣ እንዴ ይህን ያክል ትፈሪያታለሽ እንዴ? ለምን ወደ ሐዋሳ ሄደን አንዝናናም ብሎ ሲነግራትም አረ እኔ ትገለኛለች አልፈልግም ሲል ይመልስላታል። በስምሽ እሺ ምን ላድርግልሽ? ይህ እንግዲህ የወሬ ጭማሬ የማያደርገው ውሸቱን እሷን የእሷን ልብ ለመያዝና ጓደኛው ላይ እያፌዘበት የነበረ የጓደኛውን ሚስት የሚያማግጥ የወይዘሮ ማህሌት የዛች የተንኮለኛዋ የእሷን ጓደኛ ደግሞ ኤፍራታን ለማማገጥ እያሰበ ነው። እሱ በስምሽ ምን ላድርግልሽ ብሎ ሲነግራትም መኪና ብላ አለችው። ልቡን ሳትይዘው ገና ተንጠራርታ መኪና አለች። ለምን እንደቀረባት እንኳን ያላወቀች ሴት። ከዚህም በላይ ባደርግልሽ ደስ ይለኛል። አንቺ ብቻ መልካምና ጥሩ ሴት ሁኝልኝ፣ የምፈልገውን ነገር ብቻ እኔ ካንቺ ላግኝ ብሎ ሲነግራትም ያቺ ወይዘሮ ማህሌት ደግሞ ያንን ፎቶውን ቪዲዮውን የሁለታችሁ ተቀምጣችሁ የነበረውን አሳይብሻለሁ የሞገስን ቪዲዮ ስላለቻት የእባለግንበትን ቪዲዮ አሳልፎ ለእሷ አሳይቷት ነው ማለት ነው። ምን አይነት ሰው ነው ብላ ወደ እሱ ጋር እየሄደችም ለጓደኛዋ ትነግራታለች። ምን አይነት ችግር ውስጥ መሰለሽ እየገባሁት፣ ከአንቺ የደበቅኩት ነገር አለ፣ ህይወቴን አደጋ ላይ የሚጥለው ነገር በጣም ተጨንቄያለሁ ብላ ለኤፍራታ ትነግራታለች። ለኤፍራታ በ voice ታስቀምጥላታለች። ያቺ ኤፍራታ ደግሞ ከሞገስ ጋር እዛ እያወራች ነው። ሞገስም በውሸት እየሞላትና የእሷን ልብ እያየ ነው። ምክንያቱም ይችኛዋም እየፈለገችው ሀብት ንብረቱን ከሱ ትፈልገዋለች። እንደዚያም ሆኖ ትበልጥሻለች እኮ እሷ ብሎ ለኤፍራታ ሲነግራትም እንደዚህ ኤፍራታ ደግሞ ለሱም የመለሰችለት ምላሽ አለ። ብሩክም ያቺ ልጅ አብረው ተቀምጠው ምግብ እያጎረሰቻት እየበላች ደስ ብሏትም ከቅድስት ጋር እየተጫወተች ነበረ። ማህሌት አላማሽ ምንድን ነው ብላ ያችን የቤት ሰራተኛ ትጠይቃታለች። እኔ አላማዬም ምን አደረግኩሽ? እኔ አንቺን በክፉ አይቼሽም አላውቅም፣ በዚህ መልክም አትጥመጅኝ ብላ ትነግራታለች። ወደ ሞገስ ጋር ስልክ ትደውላለች። ለኤፍራታ ስልክ እደውላላት አላነሳችላትም። ሁለቱ እየተገባበዙ ተቀምጠው ትገለኛለይ፣ እደውላለይ፣ መሄድ አለብኝ ስትል አትሄጂ፣ ምንም ነገር አታመጣም፣ ገና አሪፍ ጊዜ እናሳልፋለን እያለ ለኤፍራታ እየነገራት ነበር። ሁለቱ እያወሩ ያቺ ተንኮለኛ ለቪዲዮውን እንዴት ለቤት ሰራተኛዋ አሳልፎ ይልካል፣ ህይወቴን ልታበላሽብኝ ነው ብላ ሁለቱ እያወሩ ደርሳ ጉንጭን ሳሚኝ እዚች ቦታ እያለ ጉንጩን ስትስመው ኢፍራታ ደርሳበታለች። ያቺ ወይዘሮ ማህሌት። ማህሌትም በጣም ደንግጣለች። ለባለቤቷ ስልክ እደውላ ደህና ነሽ ወይ ብሎ ሲላት እኔ ደህና አይደለሁም፣ ያችን የቤት ሰራተኛ ከቤት ካላስወጣሃት እኔ መቼም ሰላም አላገኝም። ምንም ነገር እንዳታምናት፣ አላማዋ እኔና አንተን ለማለያየትና አንተን የግሏ ለማድረግ ብቻ ነው ስትል ለብሩክ ትነግሯል። ብሩክም ግን ጤነኛ ነሽ ወይ ብሎ ለእሷ ሲነግራት ምንም የተናገረችው ነገር የለም። ያን ቪዲዮውን ለእሷ ልኮላት እሷ ደግሞ ለባለቤቷ ታሳይብኛለች ብላ በጣም እሰግታለች ማለት ነው። ወይዘሮ ማህሌት ጥፋቶቿና ስራዎቿ እየተጋለጡባት ይገኛል በቅድስት። ቅድስትም ደግሞ ከኔ ጋር ያለሽን ነገር ካላረፍሽ አሳይብሻለሁ ብላታለች። ከኔ ጋር ያለሽን ነገር ካላረፈሽ አሳይብሻለሁ፣ ከሱ ጋር ያለሽን ግንኙነት እውነቱንም ልትነግሪኝ ትችያለሽ ብላት በጣም ደንግጣለች። ብሩክም ደግሞ እኔ በራሴ ብድርሽ ደስ ይለኛል ብሎ እነግሯታል። ደሞዝሽን እሰጥሻለሁ ሲላት በዚህ ጭንቀት ውስጥ ሆነህማ ደሞዝ ልቀበልህ አልችልም ስትለውና እኔ እድርሻለሁ ሲላት ከአጠገቡ ደንግጣ ሄዳለች። ቅድስትም ብሩክን ትወደው ይመስላል ማለት ነው። ቀጣዩን በሚቀጥለው ቪዲዮ የምናይ ይሆናል። ቤተሰብ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቻው ቻው።